لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
لبيك، لبيك،
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فيقول سبحانه: أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ولله على الناس حج البيت من استطاع إليه سبيلا. ويقول سبحانه: وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق. صدق الله العظيم. ውድ የሀሪማ ቤተሰቦች፣ እንግዲህ ዛሬ ለየት ባለ ፕሮግራም እንገኛለን። እንግዲህ የዛሬ ፕሮግራማችን በዚህ ወቅት ላይ እንግዲህ ሐጅን በተመለከተና ከእስልምና እንግዲህ ትልቅ ሩክን ከሚባለው መሀል ላይ ነውና ሐጅ ምን ይመስላል? ሐጅ ምን ጥበቦችን ይዟል? እንግዲህ ሐጅ ለማድረግ ምን ምን መስፈርቶች ያስፈልጋሉ? እንዲሁም ደግሞ ስራው ላይ ከመገባቱ በፊትና በኋላ ምን ነገሮች ከኛ ይጠበቃሉ የሚለውን እያነሳን እንግዲህ ፕሮግራማችን ይቀጥላል። ዛሬ እንግዲህ በዋነኝነት እንግዳችን ሆነው የተገኙት አምባሳደር ኡስታዝ ሐሰን ታጁ ናቸው። ፈቃደኛ ሆነው በመገኘታቸው በእኔም በእናንተም ስም እያመሰገንኩ እንደ አጠቃላይ እንግዲህ ሐጅ የሚባለው ነገር ምን ይመስላል የሚለው በሐጅ ዙሪያ ላይ ኢንሻአላህ ተከታታይ ፕሮግራሞች ይኖሩናል። እንግዲህ በዚህ ፕሮግራም ላይ ሐጅም የተነሳችሁም ያሰባችሁም ያላሰባችሁም የሐጅ ስርዓቶች ምን ይመስላሉ የሚባለውን ነገር በእውቀት ላይ ነው። እንግዲህ ሰይድና ዑመር የሚሉት ነገር አለ፣ ተፈቀሁ ቀብለ አን ተሑጁ የሚሉት አለና እንግዲህ ሐጅ ከማድረጋችሁ በፊት ፊቅሁን እውቀቱን ይዛችሁ ተዘጋጁ ይላሉና ሁላችንም የዚህ እውቀት ባለቤት ሆነን ምን ምን ነገር ከኛ ይጠበቃል የሚለውን ለማየት እንሞክራለን። ኢንሻአላህ አብራችሁ እንድትቆዩ አሁን በድጋሚ የጋበዝኩ። እንግዲህ አምባሳደር ፈቃደኛ ሆነው በመገኘታቸው በድጋሚ በእኔም በእናንተም ስም አመሰግናለሁ። እንግዲህ አምባሳደር፣ እንደው ሐጅ ነው የምናረውና መጀመሪያ ያው ሐጅ ማለት ምንድን ነው የሚለው ከቃሉ ትርጉም እንደው በቋንቋም ደረጃም እንዲሁም ከሸሪዓ ጋር ያለውን ትርጉም እያየን እንጀምርና እንግዲህ እንቀጥላለን ኢንሻአላህ።
بسم الله الرحمن الرحيم. الحمد لله الصلاة والسلام على رسول الله صلى الله عليه وسلم. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله። ያው በዚህ ፕሮግራም በአጠቃላይ የሐጅ ዋና ዋና በየእርከኑ የምናነሳቸው ነገሮች፣ አንደኛ የሐጅን አሕካም እናነሳለን። ምንድን ነው ሰዎች ወደ ሐጅ ሲሄዱ ሐጃቸው ብዙ ገንዘብ፣ ጊዜ፣ ጉልበት፣ ብዙ ነገር አባክነው ነው የሚሄዱትና ሙሉ ተጠቃሚ ሆነው እንዲመጡ እንደው አርካኑ ሸርጡንም አሟልተው አርካኑንም ዋጅቡንም ሱናውንም ፈርዱንም ሙስተሐቡንም ሁሉንም ነገር አሟልተው የተሟላ ሐጅ ኑሮ እና ከሚያበላሹት ነገሮች ደግሞ ተጠንቅቀው የተሟላ ሐጅ ኑሯቸው እንዲመለሱ የሚያደርግ ነው አንደኛው። ሁለተኛ ጥበቡን እናደርግ እናወራለን። ሕክማውን ምንድን ነው በሐጅ ስንሄድ ምንሰራቸው ስራዎች ምንድን ነው አላማቸው፣ ምንድን ነው ጥቅማቸው፣ ከነዛ ምንድን ነው የምናገኘው የሚለውን። ሶስተኛ ደግሞ ታሪኩንም በዛው ዳሰስ እናደርጋለን ማለት ነው። አጠቃላይ ስለ ሐጅ ሙሉ ስዕል ሙሉ picture ሰዎች እንዲኖራቸው የሚያደርግ ስራ ይሆናል ብዬ አስባለሁ። እና ከቋንቋው ስንጀምር ሐጅ ማለት ቀስድ ማለት ነው። የሆነ ነገር ማሰብ ማለም ማለት ነው አላማው በአጠቃላይ የቋንቋው ሲገለጽ ማለት ነው። አንድ የቋንቋ ሰው ምን ብለዋል? ኸሊል የሚባሉ الحج كثرة القصد إلى من تعظمه ነው። ወደ ምታከብረው አካል፣ ወደ ምታለቀው አቅጣጫ፣ ወደ ምታለቀው ቦታ ሊሆን ይችላል። ወደዛ ስሜትህ መዘንበሉ ወይንም ወደዛ ቀስድ ማድረግህ ነው ብለዋል። ይሄ ከቋንቋ አኳያ ብቻ ነው። Dictionary definition ኑ ይሄ ነው በሐጅ ማለት። ሸርዓን ግን ሸሪዓው ግን ልክ እንደ ሶላት ነው። ሶላት አሁን ትርጉሙ ዱዓ ማለት ነው አይደለ?
በቋንቋ ደረጃ።
በቋንቋ ደረጃ። ወደ ሸርዓን ስትመጣ ግን እስጢላህን ቴክኒካዊ definition ኑ ግን ሸሪዓው የሰጠው በኢሕራም ተጀምሮ ተክቢረተል ኢሕራም በሰላምታ የሚጠናቀቅና መሀል ላይ ቂራአ፣ ዚክር ምን ያለው የተሟላ ፓኬጅ ያለው ክንውን፣ የዒባዳ ክንውን ማለት ነው። ልክ እንደዛ ሐጅ በቋንቋ ደረጃ ያለው ትርጉም ወደ ሆነ አካል መዘንበል፣ ማሰብ፣ ማለም፣ ያን አካል መነየት ሆኖ በሸሪዓ ግን قصد الكعبة لأداء أفعال مخصوصة ብለው ይገልጹታል ማለት ነው። ወደ ካዕባ ሂጄ የሆነ ነገር ማድረግ ነው። ወይም ደግሞ زيارة مكان مخصوص፣ የተለየ የሆነ ቦታ በተለየ ወቅት በተለየ የአተገባበር መፈጸም ማለት ነው። ያው زيارة مكان مخصوص የሚባለው የተለየ ቦታ ማለት ካዕባና በካዕባና እዛ አካባቢ ያለው ዙሪያው ነው። في زمن مخصوص أشهر الحج አለ፣ በሐጅ ወራቶች በተፈቀደ ወቅት ማለት ነው። بفعل مخصوص ደግሞ ከኢሕራም ጀምሮ ጠዋፍ ታደርጋለህ፣ ሌሎችም ክንውኖች አሉ። በእነዚህ ክንውኖች ያን ነገር መፈጸም ሐጅ ይባላል። ይሄ ከ definition ደረጃ ማለት ነው። ሐጅ እንዲሁ ወደ እንትኑ ስንገባ፣ ወደ ታሪኩ ስንገባ መቼ ነው የተደነገገው የሚለው በ9ኛው ሂጅሪያ እንደሆነ ይነገራል። በኋላ ላይ አሕካሙ ስንመጣ ተራኺና ፈውር ወዲያው በፍጥነት መሐጀጅ ነው ወይስ ማዘግየት ይቻላል አይቻልም የሚለው ላይ ስናወራ የምናነሳቸው ነገሮች አሉ። ለዛ ስለሚጠቅመን ነው። 9ኛው ሂጅራ ላይ ነው የተደነገገው። ፈርድ የተደረገበት የቁርአን አያ በኋላ የምናያቸዋለን በደንብ። ግን የወረደው ያኔ ولله على الناس حج البيت፣ ለሰዎች ላላህ በሰዎች ላይ ቤቱን መሐጀጅ ወይም ቀስድ ማድረግና እዛ አካባቢ ዚያራ ማድረግ አለባቸው፣ ግዴታ አለባቸው የሚለው የቁርአን አያ ነው። በ9ኛው የሂጅሪያ አቆጣጠር ላይ የወረደ ነው። ይሄ የአብዛኞቹ ዑለሞች አስተያየት ነው። ከዚህ የተነሳ ያው ታሪኩ በዚህ መልኩ ነው የመጣው ማለት ነው። ከሂጅራ በኋላ ያው 9ኛው አንዴ ነው እሳቸው በ10ኛው ዓመት አይደል ሐጅ ያደረጉት ረሱል ሰለላሁ ዐለይሂ ወሰለም፣ አሕመድም ሙስሊምም ባወሩት ሐዲስ ማለት ነው። አጠቃላይ ታሪኩና ትርጉሙ ይሄን ይመስላል። ከሐጅ ጋር ተያይዞ ብዙ ጊዜ ዑምራ ይመጣል። ሐጅና ዑምራ በቁርአንም ደረጃ ተሳስረው ነው የወረዱትኝ ሁለቱ አንድ ላይ ሆነው ማለት ነው። እና ዑምራ ዚያራ ነው ቀስድም ነው ተብሏል። ተመሳሳይ ትርጉም ነው ያላቸው። إلى مكان عام وسميت بذلك لأنها تفعل في العمر كله፣ በዑምር በየትኛውም የአመቱ ወቅት መስራት ትችላለህ። ከዛ በኋላ ደግሞ አሕካሙ ምንድን ነው የሚባለውን ነገር በኋላ እናየዋለን። ዑምራ ማድረግ ግዴታ ነው ወይስ ከዛ የተለየ አስተያየት አለ ወይ ነው። ይሄ ከቋንቋ ደረጃ ነው። በቋንቋ ደረጃ ወይም ቀስድ ወይም ዚያራ ነው የሚሆነው። በሸሪዓ ደረጃ ደግሞ ከ قصد الكعبة للنسك وهو الطواف والسعي የምንለው ነገር ማለት ነው። ለሆነ ሸሪዓዊ ክንውኖች፣ ለኑሱኮች፣ ለዒባዳዎች ወደ ካዕባ መሄድ ራሱ ሱና እንትን ይባላል፣ ዑምራ ይባላል። ሐጅ ብቻውን ዑምራን አያካትትም። የሐጅ በራሱ የዑምራ ስራዎችን ሁሉ ይዟል። ሰፊ ስለሆነ በውስጡ ዑምራን አካትቷል። ግን አንድ ሰው ሐጅ ስላደረገ ዑምራ አድርጓል አይባልም። ሳዒ አድርጓል፣ ጠዋፍ ያደርጋል፣ ኢሕራም ያደርጋል፣ ሳዒ ያደርጋል፣ ይላጫል። እነዚህ የዑምራ ስራዎች ናቸው። እነዚህ ሐጅም ውስጥ አሉ። የሐጅ ማዕቀፍ ሰፊ ስለሆነ ማለት ነው። ግን ሐጅ በማድረጉ ዑምራው ተካቶለታል አይባልም። የራሱ የሆነ ንያ ይፈልጋል ማለት ነው። Either ሐጁን ብቻ እንትን ዑምራውም ለብቻው መነየትና ማድረግ ወይም ደግሞ ሐጅ ጋር አቆራኝቶ የሚደረግ ክንውን አለ እና እሱን ማድረግ ይጠበቅበታልና ዑምራም ሐጅም በተመሳሳይ ቀስድ ማለት ናቸው፣ ዚያራ ማለት ናቸው። በሸሪዓ ደግሞ የሆነ ቦታ ላይ የሆኑ ሸሪዓዊ ክንውኖችን ለማከናወን ዒባዳ ለማድረግ ወደ ካዕባ መሄድ መጓዝን የሚያመለክት ነው ማለት ነው።
ምናልባት ያው እንትኑን አንስተናልና ያው ይሄ በቃልም technically
ሸሪዓው definition ላይ ነው።
ምናልባት እንግዲህ ከሸሪዓ አንጻር ሁክሙ ምንድን ነው? ሐጅ ብለናል። የሐጅ ሁክም ምንድን ነው?
የሐጅን ብቻ ሳይሆን የዑምራንም አብሮ ማንሳት ያስፈልጋል። የሐጅና ዑምራ የተያያዥነት ስላላቸው ማለት ነው። እና ዑለሞች በአጠቃላይ ኢትፋቅ ያደረጉት ነገር ሐጅ በአንድ ጊዜ በዑምር ሐጅ ማድረግ ግዴታ መሆኑን ነው። ቁርአኑ አይገድበውም እንትኑን፣ ዝም ብሎ ሰዎች ሐጅ ማድረግ ኃላፊነት ግዴታ አለባቸው ብሎ ነው። ስንት ጊዜ የሚለውን የሚመልሰው ሌሎች መረጃዎች ናቸው። እና ከዛ የተነሳ ዑለሞች በግራ በቀኝ ያለውን መረጃ የነቢዩን ሰለላሁ ዐለይሂ ወሰለም ድርጊት ሐዲሶቹን ካዩ በኋላ በዑምር አንድ ጊዜ ማድረግ ፈርድ ነው ይላሉ። ቁርአኑም ኪታቡም የሚያመለክተው ይህንን ነው። በነገራችን ላይ ቁርአኑም አለ ሐዲሱም አለ። ብዙ ጊዜ አንድ ነገር ሲነገር ይሄ ነገር ፈርድ ነው በኪታብ በሱናና በኢጅማ ይባላል። አንዴ ኪታብ ካልክ ሱና ካልክ ለምንድን ነው ኢጅማ ያስፈለገው የሚለው ነገር ያ ነገር እንትን ይዘጋል ማለት ነው። ማለት ማህተም ይደረግበታል ማለት ነው። ለሌላ ትርጉም አይጋለጥም። ከዛ በኋላ በኢጅማ ያ የዛ አንቀጽ ትርጉም የዛ ሐዲሶች ትርጉም በኢጅማ ማህተም ተደርጎበታል። ኢጅማ ከሌለ ምን ይሆናል? አንዱ መጥቶ አስተያየት ይሰጣል። አይ ይሄ እኮ ሐዲስ እኮ እንዲህ ለማለት ተፈልጎ ነው፣ ይሄ ሐዲስ እኮ እንዲህ ነው፣ ይሄ ቁርአን እኮ እንዲህ ለማለት ነው። ምክንያቱም ቋንቋ ነው፣ ሰፊ ነገር ነው። ኢጅማ ሲመጣ ግን ይዘጋዋል። አዎ። ለምሳሌ ኸምርስና إنما الخمر والميسر والأنصاب والأزلام رجس من عمل الشيطان አለ። رجس የሚለውና فاجتنبوه የሚለው ለዚህ ለዚህ ተብሎ ነው እንዳይባል በቁርአን በሐዲስና ኢጅማ ይመታና ማህተም ያደርግበታል። ሐራም የዑለሞቹ ስምምነት ነው።
ማለት
ሁሌ ለቁርአንና ለሐዲስ ሁሌ የዑለሞች ጣልቃ ገብነት በጣም ወሳኝ ነው። በተለይ ደግሞ ለኢጅቲሃድ የደረሱ ትልልቅ ዑለሞች እንደ አቡ ሐኒፋ፣ እንደ ኢማም ሻፊዒ፣ እንደ ኢማም አሕመድ አይነት ፍቅሁን የሚያውቁ ታሪኩን የሚያውቁ ለምርምር research ደርሰዋል የሚባሉ ኢጅቲሃድ ሙጥለቅ የነሱ ዑለሞችና በዛ ደረጃ ያሉ ኢማም ነወዊ፣ ኢብኑ ሐጀር አልአስቀላኒ፣ ሱዩጢ እያልክ መዘርዘር ይቻላል። የነሱ በየመዝሀቡ በየትምህርት መስኩ ደረጃቸው ይታወቃል። ልክ ሕክምና ላይ የመጀመሪያ ዲግሪ ያለው specialize ያደረገ የልብ ሕክምና እንደምትለው በየትምህርት መስኩ አሉ እና ሁሌ የነሱ እገዛ ያስፈልጋል። አንዳንድ ጊዜ ምንድነው የምትከተለው? ቁርአንና ሐዲስ ነው የምከተለው ይላል። ቁርአንና ሐዲስ ብቻውን ቋንቋ ይፈልጋል፣ ኢጅቲሃድ ይፈልጋል፣ ማስታረቅ ይፈልጋል፣ ታሪኩን ማወቅ ያስፈልጋል፣ ናሲኽና መንሱኹን ማወቅ ያስፈልጋል። ሁሉ ልክ ጥሬ ዕቃ አቅርበህ አንድ እንትን ህንጻ ሲሚንቶ ብረቱን ደርድረህ ህንጻ ሊሆን አይችልም። ህንጻውም ኢንጂነር ባለሙያ ያስፈልገዋል፣ አርክቴክት ያስፈልጋል፣ ዲዛይነር፣ ኢንጂነር ያስፈልጋል። እነሱ ናቸው ቀርጸው ውብ ህንጻ ሊያደርጉ የሚችሉት። ቁርአንና ሐዲስም ልክ እንደዛ ነው። ጥሬ ዕቃ ነው ያሉት፣ አስተሳሰቦችን ለመገንባት የሚያስችሉ ጥሬ ዕቃዎች ናቸው ይቀርባሉ። ቁርአኑ አለ፣ ሐዲሱ አለ፣ ይጋጫሉ። አንዳንዴ የትኛው ራጅሕ ነው የትኛው ምንድን ነው ብዙ ነገሮች አሉት። እነዛን ሁሌ አሊሞችን ማክበር ቀውላቸው ከምንም የመጣ አይደለም። ቀውላቸው ከብዙ ምርምር፣ ከብዙ research፣ ከብዙ ዱዓ፣ ከብዙ እንትን ሶላት በኋላ የመጣ ስለሆነ ማለት የለም።
ስሜት የሚያደርጉት ነገር
ሁሉም በዋነኛነት በነስ ባላቸው ቀጠይ በሆኑ ጉዳዮች ላይ በግልጽ በተነገሩ ጉዳዮች ላይ research አያረጉም፣ አይመረምሩም። ምክንያቱም ያንን እንዳለ ነው የሚወስዱት። በግልጽ ባልተነገሩና በጣም አሻሚ በሆኑ አእምሮ በሚጠይቁ ጉዳዮች ላይ ነው ምርምር ያደረጉት። ያ ደግሞ ምርምራቸው የሚገርም ነው። ስለዚህ اتفق العلماء على فرضية الحج مرة في العمر፣ በዑምር አንዴ ነው ብለው ቁርአኑንም ሐዲሱንም አይተው በዑምር አንዴ ግዴታ ነው ብለዋል። ከዛ በኋላ ባለው ሱና ነው ነፍል ነው የሚሆነው። ቁርአን አላህ سبحانه وتعالى ولله على الناس حج البيت من استطاع إليه سبيلا፣ ሰዎች ላይ ለአላህ ሐጅ የማድረግ ግዴታ አለባቸው ወደ መንገድ የቻለ ወደዛ የሚላለ ومن كفر ይላል فإن الله غني عن العالمين ومن كفر። እና እብን አባስ ምን ብለው ومن كفر باعتقاده أنه غير واجب፣ غير واجب ነው ብሎ ዋጅብ አይደለም ብሎ ያሰበ ያመነ ሰው እዚህ ላይ ኩፍር የመጣበት ካፊር ነው፣ ያው ከእስልምና ይወጣል ነው።
አላህ እስልምናን ግዴታ አድርጎ እያዘዘ እዛው አያት
እዛው አያ ላይ ነው። ምን ይላል?
ያስተባበላል።
ማስተባበል ይሄን አይቻልም። ومن كفر فإن الله غني عن العالمين፣ አላህ ከዓለማት የተብቃቃ ነው፣ ራሱን ነው የሚጎዳው ነው ሰውየው። ومن كفر ማለት ግን ግዴታነቱን የካደ፣ ምክንያቱም ولله على الناس حج البيت من استطاع إليه سبيلا ብሎ ግዴታ አድርጌዋለሁ እያለ ነው። ስለዚህ ومن كفر ያን የጣሰ ግን ሐጅ እኮ ምን ጥቅም አለው ብሎ ካሰበ ከእስልምና ይወጣል ነው። ስንፍና በነገራችን ላይ ሁሉንም እንትኖች በስንፍና ወይ በምናምን በምናምን የተዋቸው ሰዎች ችግር የለውም፣ ወንጀለኛ ነው። ግን ረመዳን ባይጾም ሰውየው ካፊር አይሆንም። ረመዳን ምን ያደርጋል፣ ምን ጥቅም አለው፣ ደግሞ ከሃይማኖት ጋር ምን አገናኘው ካለ ግን immediately ከእስልምና ይወጣል ማለት ነው። እቺ አያ የመጣችው ለዛ ነው። وقال تعالى وأتموا الحج والعمرة لله፣ ሐጅና ዑምራን አያይዞ መጥቷል። ከዚህ ተነስቶ ዑለሞቹ ስለ ዑምራም የሚሉት ስላላቸው ነው። وأتموا الحج والعمرة ሐጅና ዑምራን ፈጽሙ ሙሉ ይላል። وقال سبحانه وأذن في الناس ለሰዎች ጥሪ አድርግ ይላል። ይሄ በነገራችን ላይ ተአምራዊ ጥሪ ነው። ይሄ በኋላ እናየዋለን የነቢ ኢብራሂምን ታሪክ እና ይሄ ጥሪ የሚገርም ነው። በረሃ ላይ ነው፣ ሰው የለም። እና አንዳንዴ ለዛ ነው የሐጅ ስራዎች አስገራሚ ናቸው። አንዳንዴ ትርጉም እናጣባቸዋለን ከዘመን በኋላ ሲሆን ነው። እና ነቢ ኢብራሂም ራሱ ያኔ ግራ ተጋብተው የጠየቁት አለ። እንዴ ሰው የለም በረሃ ላይ ነው፣ እንዴት ብዬ ነው ለማን ነው አዛን አዋጅ ምለው አሉ። وأذن في الناس ከዛ አላህ ያላቸው አለ عليك الأذان وعلينا البلاغ ያላቸው። ችግር የለም ለሰዎች ልጆች እንዲደርስ እኛ እናደርገዋለን፣ አንተ ብቻ ጥሪውን አስተላልፍ አላቸው። እና ባዶ በረሃ ላይ ነው የሰው ልጆች ሆይ እንግዲህ ጥሪ አድርጉ እንትን ሀጅ አድርጉ ተብላችኋል ብሎ ባዶ በረሃ ላይ የሚገርም ነገር ቢሊዮኖች እስካሁን ድረስ እየሰሙት ነው። ለዛ ነው لبيك እኮ የምንለው ጥሪውን ሰምተናል እኮ ነው። አሁንም ስንሄድ لبيك اللهم لبيك በኢብራሂም በኩል ያስተላለፍክልን ጥሪ አለ፣ እሱን ጥሪ ሰምተናል ማለት ነው። እና በጣም ይገርመኛል እኔ ሁሌ ሳነበው يأتوك رجالا ቃል የገባው وعلى كل ضامر يأتين من كل فج عميق ከያቅጣቸው ችግር የለም ጥሪህን ሰምተው ሚሊዮኖች ይተሙልሃል። ليشهدوا منافع لهم ويذكروا اسم الله في أيام معلومات እና ምንም አትጨነቅ ስለ እንትን እና ዳዕዋም ጋር ይያያዛል። አንዳንዴ ለማን ነው አሁን እኔ ዳዕዋ ማድረገው ሰው አይሰማኝም ብለህ እኮ ተስፋ ትቆርጣለህ። وأذن في الناس ነው አንተ አድርስ ችግር የለውም። እዛ عليك الأذان وعلينا البلاغ ማንጋ ንግግርህ تأثير እንደሚያደርግ ማንን እንደሚለውጥ የምታውቀው ነገር የለህም። አንተ ብቻ መልእክቱን ማድረስ ብቻ ነው።
ስለዚህ ማንኛውም ዱዓትም ቢሆን እንደው ዳዒ ነኝ የሚልም ሰውም ቢሆን ስብስብን አይጠብቅ ወይም ከሰው ድጋፍንም አይጠብቅ።
አንዳንዴ ተስፋ ያስቆርጣል። ዑለሞች ተንቀው ጃሂሎች ተከብረው ታገኛለህ። ማይረቡ ሰዎች ኮከቡ ነው በጣም ጥሩ ስብዕና ያላቸው ሰዎች ወድቀው ታገኛለህ። አሊሞች ጃሂል፣ ጃሂሎች ብዙ ነገር ይገጥመሃል። በቃ ዘመንና ምንድን ነው አሁን በዚህ ዘመን ላይ የጃሂሎች ንግግር ሚሊዮኖች ሲሰሙት ታያለህ። በጣም የጥሩ ስብዕናዎች ንግግር ደግሞ በጣም ደጋፊ አጥቶ ታያለህ። አሁን በዚህ የምታየው ነው። አንድ አርቲስት ወይም የእግር ኳስ ተጫዋች እኮ ጫማ ቁጥሩ ሁሉ ይነገራል። የሸሚዙ አይነት ይነገራል። ሚስቱ ጋር ተፋቶ ተጋብቶ ከሆነ ይነገራል። በጣም ትልልቅ አሊሞችና ያላህ ሰዎች ግን ከሰፈራቸው እንኳ የሚያውቃቸው አጥቶ እንትን ይላልና የእሱ ንግግር በ social media ሲለቀው 1 ሚሊየን like ታገኛለህ። የእሳቸው ደግሞ 17 ሰው ነው ምናልባት ብትለቅላቸው 17 ሰው ነው like የሚያደርገው። እና በዚህ ዘመን ምን ያደርጋል ይሄ አሁን ምንም ዋጋ የለውም ብለህ ምተዋለህ። ያለውን ክብርም በእሳች በእንትን አካባቢ በሰዎች አካባቢ ያለውን ክብርም በጣም ትልልቅ ሰዎች መንገድ ላይ ሲያልፉ ሰላምታ የሚሰጣቸው ሰው አጥቶ ታገኛለህ። በጣም በጣም አርቲስት ወይ ምናምን ሆኖ በጣም ጥሩ ያልሆኑ ስብዕናዎች ደግሞ እንትን ሰው ሲያጅባቸው እነሱን ለማስፈረም ሲጋፋ ታያለህ። እንዲህ አይነት ዘመን ሲደርስ ተስፋ ለማን ነው ዱዓ ዳዕዋ ማደርገው ለምንድን ነው ትላለህ። ምን ያደርጋል ቃሌ 17 ሰው እንኳ አይሰማልኝም ትላለህ። ያኔ ግን وأذن في الناس የሚለው ቃል ይገባል። عليك الأذان وعلينا البلاغ።
ዋናው የዚህ ምንድን ነው የታዋቂ ሰዎቹ ችግር ታዋቂ ስብዕናም መልካም ስብዕናም ስለሌላቸው ነው እኮ።
የለም።
የመልካም ስብዕና ባለቤት ሆኖ ስብዕናቸውን በማስተላለፍ ረገድ ቢሆን ችግር አልነበረው። መልካም ያልሆነ ስብዕናን ለማስተላለፍ እዚህ ጋር ደግሞ የህይወትን አቅጣጫ ዱንያ አኺራ የሚጠቅምህን ነገር ለማስቀመጥ የሚለፉልህን ሰዎች ነው ንግግር የምትተው ያለው። ያኛው ደግሞ ለሀያትህም ለዱንያም ለአኺራም የማይጠቅምህ በሆነ ነገር ላይ ቅድም እንዳልከው ነው። የነዚያ የህይወት ተሞክሮ የህይወት life ከአንተ ህይወት ጋር ምን እማርበታለሁ የምትለው ነገር የለም።
አብዛኞቹ እንደውም እኮ እንትን ናቸው፣ ስብናቸው በጣም ይሄ ከጀርባ ታሪክ የረከሱ ነገሮች ናቸው። እና ብቻ እንደዚህ አይነት ብዙ ተስፋ የሚያስቆርጡ ነገሮች ይኖራሉ። ያኔ وأذن في الناس عليك الأذان وعلينا البلاغ፣ አንተ ዳዕዋ አድርግ ችግር የለውም። መቼ መልእክትህ ማንጋ ጆሮ ገብቶ ምን አይነት ተጽዕኖ እንደሚያደርግ አላህ ብቻ ነው የሚያውቀውና ለአላህ እሱም መተው ነው፣ እሱ የሚለውን ነው እንትን የሚሉትና አጋጣሚው ስለተነሳ ነው أذن في الناس ሌላም ጊዜ እናነሳዋልና የሚገርመው ቃሉ ነው። አዛን አደረጉ ነቢ ኢብራሂም ወጡና يأتوك رجالا وعلى كل ضامر يأتين من كل فج عميق ይላቸዋል። ከየአቅጣጫው እንግዲህ ከቀኝ ከግራ ከምስራቅ ይጎርፍልሃል አላቸው። እንግዲህ ባዶ በረሃ ነው፣
አይታሰብ። ደግሞ ከዛ በፊት ያው ኢንሻአላህ እንመጣበታለን በዚህ ፕሮግራማችን በተለይ ያው የካዕባ መገንባትን ማነሳታችን ስለማይቀር እልም ያለ በረሃ እንኳን ቢያስገንብተው ጨርሶ ደግሞ
እልም ያለ በረሃ ሰው የለም፣ ሰው የለም። እና በዛ በረሃ ላይ እሳቸውም በቃ አመኑት። የሚገርመው ነገር ተራራ ላይ ወጣ ብለው ነው ያደረጉት አመቺ እንደው ጥሪውን ለማድረግ እና ወጡና የእብድ ስራ እኮ ነው የሚመስለው። ወጡና የሰው ልጆች ወይ አሉ እንግዲህ ወደ ሐጅ ኑና እሱ ጥሪ ነው አሁን እሱን ጥሪ የሰማች ነፍስ ሁሉ ትጎርፋለች። እና ሱናውን በተመለከተ ነቢ ሰለላሁ ዐለይሂ ወሰለም بني الإسلام على خمس ይላሉ። ከአምስት ነገሮች ላይ ነው እስልምና የታነጸው። Actually በጣም መሰረት የአንድ ቤት መሰረት እሱ ነው። على خمس አምስት ነገሮች ላይ بناء ማለት አምስት ነገሮች ላይ ተገንብተዋል ማለት ቤቱ አለ ማለት ነው። ጣራው አለ፣ ግን የተገነባበት መሰረት ነው። እስልምና ማለት እነዚህ ብቻ አይደሉም፣ ግን የተገነባባቸው መሰረቶቹ እነሱ ናቸው። شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة حج البيت وصوم رمضان ብለው አምስት ነገሮችን አንስተዋል። ሸሃዳው አለ፣ ሶላቱ አለ፣ ዘካው አለ፣ በይቱ አለ፣ حج البيت ሐጅ ማድረግ አለ፣ وصوم رمضان አለ። እነዚህ ነገሮች አሉ።
መርሐባ መርሐባ ተመልካቾቻችን፣ ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁ ትቆዩ በአክብሮት ጋብዛለሁ።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
لبيك، لبيك،
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
መርሐባ ተመልካዮቻችን፣ እንግዲህ ልዩ የሀጅን በተመለከተ ፕሮግራማችን ላይ ነው የምንገኘው። እንግዲህ በዋነኝነት ይሄ ሀጅ በእስልምና ያለውን ቦታ እያነሳሳ ነበር። ያው የእስልምና መሰረቶች ላይ አምስተኛ መሰረት ሆኖ በዋነኝነት እንግዲህ ተቀምጧል። የሀጅን ዋጅብነት በዑምራችን አንድ ጊዜ ግዴታ ነው። ዑምራን ደግሞ ምን ይመስላል ብለን ትንሽ አልቋጨናትም። በወይነል ዑለማ የዑምራን ጉዳይ ያነሱት ዑምራ ሙሉ ለሙሉ ዋጅብ ነው ወይስ እንደው ዋጅብ አይደለም የሚሉ አሉ ዑለማዎችን ያነሳና በዚህኛው ፕሮግራማችን ደግሞ ከዛ ቀጥለን ምን እናነሳለን? እንደው ብዙ ጊዜ በተለምዶ አምባሳደር ሰዎች ሀጅ ለማድረግ ያው እንግዲህ ያው የራሱ ሸርጥ አለ ውጅብ የሚሆንበት፣ ግን ሀጅ ለማድረግ ገንዘቡ ተሟልቶላቸው አፊያ አድርገው አቅምም ኖሯቸው አይ አሁን አላረግም ዘግይቼ ነው ማረገው ከዚህ ጊዜ በኋላ ነው ማድረግ ያለብኝ የሚል ነገር አለና እንደው አያይዛችሁ ማለት ነው። ሀጅ ሰውየው አቅሙ ከፈቀደ ገንዘቡ ካለ ወዲያውኑ ማድረግ የሚወጅበት ባለበት ባገኘበት ነው ወይስ ቀስ ብሎ ተረጋግቶ በተመቸው ሰዓት ነው ማድረግ የሚችለው? እሷንም እንድናነሳሰብ ነው።
Okay፣ ያው ቅድም እንዳልነው ዑለሞች አንዴ በዑምር ሐጅ ማድረግ ግዴታ ነው ብለዋል። ከዛ የጨመረ ተጠውዕ ነው ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ሐጅንና ዑምራን በተመለከተ تابعوا بين الحج والعمرة ይላሉ። ሐጅና ዑምራን እንደው አከታትላችሁ ፈጽሙት ይሉና فإنهما ينفيان الفقر والذنوب كما ينفي الكير خبث الحديد والذهب والفضة ይላሉ። ይሄ وليس للحجة المبرورة ثواب إلا الجنة። ልክ ወናፍ ስታረገው ብረቱ ወይም በእሳት ስትለው ብረቱ እኮ እንትኑ ጉድፉ እየሄደ ይሄዳል። እና ፈቅርን፣ መጥፎ ዘንብን እንደዛ ያስወግዳል ሐጅና ዑምራ በራሳቸው። የሐጅ ሰዋቡ ጀነት ብቻ ነው ይላሉ። ይሄ ፈዳኢሉን ስናወራ እናየዋለን። ሐጅ በዑምራ አንዴ ነው under normal condition፣ ግን ከአንድ በላይ የሚወጅብበት መንገድ አለ። አንደኛው የሚያስወጅበው ምንድን ነው? ነዝር ነው። ስለት ከገባ ግዴታ ይሆንበታል።
ትንሽ እናብራራው ለተመልካቾቻችን።
አዎ፣ አንዳንዱ ሰው ስለት ይገባል። ስለት በራሱ ያው መሳል በራሱ የራሱ እንትኖች አሉት። ሰውየው ዒባዳን ለመስራት ካላህ ምላሽ ባይጠይቅ ጥሩ ነው። እንዲህ ካረክልኝ ነው ምሰግደው፣ እንዲህ ካረክልኝ ነው ምጾመው አይደለም። ቀስድ አላህ በራሱ መመለክ ያለበት ነው። ሐታ ባዕዱ ዑለማ እኮ ጀነትና አዛብም በላይ እሱ ፈድል ነው ነው የሚሉት። ጀነት የሚባለው ነገር ፈድል ነው፣ ትርፍ ነው የሚሰጥህ እንጂ በራሱ አላህ ራሱ መመለክ ነው ያለበት።
ጀነትም ጀሀነምም ባይኖረው ራሱ ልታመልከው
ባይኖሩ ራሱ የሚገባ ጌታ ነው። ከዛ በኋላ የምታረገው ነገር እንትን ነው። በራሱ አላህ በራሱ ኒዕማው ምኑ መፍጠሩ ምኑና ጌትነቱ አምላክነቱ ለመመለክ በቂ ነው ነው የሚሉት። እና የነጋዴ አይነት ነገር ነው የስለት ሲሆን።
ለምሳሌ አንድ ሰው ይታመምና ካዳንከኝ እንዲህ
ካዳንከኝ ባያድነው መመለክ አለበት እና ካዳንከኝ ግን እንዲህ አደርጋለሁ ይላል። አንዱ ነዝር የሚነዘሩት እንደው እንደዚህ አይነት ሀጃ ከሞላልኝ አላህ ሐጅ አደርጋለሁ ይላል። እና ያ ሌላ ፈርድ ሆኖበታል ማለት ነው።
ስለዚህ ያ ሀጃ ከወጣለት ግዴታ ሀጅ ይሄ ግለሰቡ ላይ ስላተኮረ
ግዴታ ይሆንበታል። አዎ፣ ነዝር በራሱ أسباب الوجوب في العبادات والتقرب ነው፣ ምክንያት ነው ለእንትኑ። ወይም ደግሞ ሐጁ ይበላሽና ቀዷ ማድረግ ግዴታ ይሆንበታል። ሐጅ የሚያበላሹ ነገሮችን እናያቸዋለን። በሆነ ምክንያት ይበላሽበታል ሐጁ። እንደዛ የሆነበት ሰው ግዴታ ይሆንበታል ሐጁን እንትን ማድረግ መድገሙ ማለት ነው። በነገራችን ላይ ከሪዳ ውጭ ያሉ ነገሮች ላይ ሲበላሽበት፣ ለምሳሌ በሆነ መንገድ ሐጁ ቢበላሽበት መቀጠል አለበት ይላሉ። ስራውን አይደል ዑለሞቹ? አያቋርጠው ግን ይድገመው ይላሉ። አዎ፣ ለምሳሌ ሳዒ ላይ ያለ ወይ ምናምን ኢሕራም አድርጎ ቢያበላሽ ይቀጥል፣ በቃ ስራውን ይቀጥል፣ አብሮ ከሐጃጆች ጋር ይምጣ። ከዛ በኋላ መድገም አለበት፣ ግዴታ ነው። ግን ለተጠውዕ ሂዶ እንኳ ቢሆን፣ አየህ፣ ተጠውዕ ሂዶ ለሱና ሐጅ ሂዶ ካበላሸው እንደገና የመድገም ግዴታ ይሆንበታል። በጊዜ ወዲያው ነው ወይ ግዴታ የሚሆነው ሐጅ? አንድ ሰው ዛሬ ገንዘብ እንዳገኘ በቂ
ምናልባት ዑምራን እንቋጣ
ሐጇን እንጨርሳት፣ ችግር የለውም፣ በዛው አብረን እንሄዳታለን። ወዲያው ነው የሚወጅብበት ወይስ ዛሬ ገንዘብ አግኝቶ ዘንድሮ next year እሄዳለሁ በሚቀጥለው ማለት ይችላል የሚለውን ዑለሞች ከግዴታ አንጻር ሁለት አቅጣጫ አላቸው። አንደኛ አቡ ሐኒፋ፣ አቡ ዩሱፍ፣ ማሊኪ። አቡ ሐኒፋ የአራቱ የፍቅህ መዝሀቦች አባት ናቸው፣ ዋነኛው ናቸው። አቡ ዩሱፍ የእሳቸው ደረጃ ነው፣ የእሳቸው ደረሳ ናቸው። አቡ ዩሱፍና ሙሐመድ ይባላሉ። ሁለቱም የእጅቲሃድ ሙጥለቅ ደርሰዋል ይባላል። በደረጃ ከነ አቡ ሐኒፋ ከነ ሻፍዒ ደርሰዋል። ግን ተአዱበን ነው የአንድ መዝሀብ እዛ አቡ ሐኒፋ፣ አዎ፣ የዓሊሞች እርስ በርስ ያላቸውንና والمالكية في أرجح القولين والحنابلة ማሊክ፣ ኢማሙ ማሊክም ሁለት ንግግሮች አሏቸው። أرجح የሆነው ግን ራጅሕ የሆነ ቀውላቸውና ሐንበልዮች ኢማም አሕመድ ብን ሐንበል يجب الحج بعد توافر الاستطاعة على الفور ይላሉ። እንደው ነገሮች ከተመቻቹለት፣ ገንዘብ ካገኘ፣ ችሎታው ካለው፣ እስቲጣዓ የሚባለው ነገር የገንዘብ ማግኘት ብቻ አይደለም፣ ለመሄድ ራሱ ታማሚ ያለመሆን ምናምን አለ፣ በኋላ እናየዋለን። እና ግዴታ ነው ይላሉ። የመጀመሪያ ያገኘው ችሎታውን ያገኘበት ዓመት ዘንድሮ አላህ ገንዘብ ሰጠውና ለሐጅ አቅም ያገኘ ጊዜ ዘንድሮ መሄድ ግዴታ አለበት። አሁን እሱ ነው ይላሉ። ደሊላቸው ምንድን ነው? ولله على الناس حج البيت من استطاع إليه سبيلا ነው። وأتموا الحج والعمرة والأمر على الفور ይላሉ። እንደውም ትእዛዝ ያላህ ትእዛዝ መፈጸም በቻልክበት ደቂቃና ሰከንድ መፈጸም ነው ያለብህ። ከዛ በኋላ የሚዘገየው ለኡዝር በሆኑ ነው።
حجوا قبل ألا تحجكم ይላል። ሐጅ ማድረግ ሳትከለከሉ አቅም ሳታጡ በፊት ሐጅ አድርጉ። አቅም ደግሞ ዛሬ አግኝተህ ነገ እንደማታጣ ምንም ዋስትና የለውም። تعجلوا إلى الحج ይላል ደግሞ፣ يعني الفريضة فإن أحدكم ما يعرض له ምንም እንደሚገጥመው አያቅም፣ ወይም በሽታ፣ ሓጃ፣ መሸቃ ወይም سلطان جائر ይሄ መንገድ ያልከለከለው ሰው ሐጅ ያድርግ። ሳይሐጅ ከቀረ فليمت إن شاء يهوديا وإن شاء نصرانيا የሚል ሐዲስም አለ እና ሌሎች ሐዲሶችም አሉ። ወደ ሐጅ የሚያደርሰው ገንዘብ እያለው ችሎታው እያለው ያልሄደ ትክክል አይደለም ማዘግየቱ የሚሉ ጠንከር ያሉ ትችቶች አሉና እና አቡ ሐኒፋ እና ማሊክ እና ሐናቢላዎች ይህንን ሰብስበው እነዚህን መረጃዎች ይይዙና على الفور ማድረግ አለበት፣ አቅም ባገኘ ማግስት ማለት ነው ሐጅ ካለ። ኢማም ሻፊዒ ግን ቀለል ያደረጉታል ሰው። አቡ ሐኒፋ መዝሀብ ደግሞ ሙሐመድ ሚን አልሐነፊያ እሳቸው ቀለል ያደረጉ وجوب الحج على التراخي ይላሉ። ዘንድሮ ሳያደርግ next year ቢያደርግ ችግር የለውም ይላሉ። ويسن لمن وجب عليه الحج والعمرة بنفسه أو بغيره ألا يؤخر ذلك عن سنة الإمكان ይላሉ። ችሎታው ባገኘበት አመት ቢያደርገው ግን ሱና ይሆንለታል ይላሉ። በላጭ ነው፣ ይበልጠዋል ለሱ ይላሉ። ምክንያቱም مبادرة إلى براءة الذمة ግዴታን ቶሎ መወጣት ተገቢ ስላልሆነ፣ ወደ አላህ መፍጠን ጧዓ መፍጠን እንትን ስለሆነ ተገቢ ስለሆነ፣ لقوله تعالى فاستبقوا الخيرات፣ ኸይር ነገርን በፍጥነት መፈጸም፣ وسارعوا إلى مغفرة من ربكم፣ ሌሎችም አያዎች አሉ። فاستبقوا الخيرات ኸይርን ነገር ማዘግየት ለነገ ማለት ተስዊፍ ጥሩ አይደለም። ሁሌ ኑ አጀል ሊደርስ ይችላል ይላሉ። የእነሱ እንትናቸው ምንድነው መነሻቸው? فريضة الحج سنة 6 ላይ ነው የወረደችው ነው የሚሉት። ነቢዩ صلى الله عليه وسلم እስከ 10ኛው ዓመት አዘግይተውታል።
መጀመሪያ ትእዛዙ ግዴታነት የወረደችው ግን
አዎ سنة 6 ላይ ነው። እንደውም አዎ ነቢዩ የፈጸሙት ግን صلى الله عليه وسلم በ10ኛው ነው። ያ ማለት 4 ዓመት 3 ዓመት ዘግይተዋል ማለት ነው። እሳቸው ደግሞ በፍጹም ዋጅብ ነገር አያዘገዩም። ሶላተል ጀማዓ ላይ የሚነሳው ዋጅብ ነው አይደለም የሚለው ጥያቄ እኮ ተመሳሳይ ሐዲስ ሁለቱም ያቀርባሉ። ግዴታ ነው አይደለም የሚለው የዑለሞችን dynamism ም እንድናየው ነው። ይሄ ዝም ብሎ ኢማም ሻፊዒ እንዲህ አሉ፣ አቡ ሐኒፋ እንዲህ አሉ ሲባል ከዝም ብሎ ከሰማይ የተመዘዘ ከአየር ላይ የተመዘዘ ነገር አይደለም። በጣም ጥልቅና እያንዳንዱ argument አንዳንዴ መምረጥ እስክትቸገር ድረስ ሁሉም ያመጡት ነገር ከባድ ነው። አሁን ሶላተል ጀማዓ ላይ አንድ ሰው አንድ አይነ ስውር ሂዶ no ይናገራሉ ረሱል صلى الله عليه وسلم ምን ብለው፣ እኔ ሴቶችና ህፃናት ባይኖሩ ኑሮ ጀማዓ የቀሩ ሰዎችን ቤት ሂጄ እናንተን የሚሉት ምንድነው አንድ ሰው እንዲያሰግዳችሁ አድርጌ እኔ ሂጄ ቤቶችን አቃጥላቸው ነበር ምናምን ይላሉ። እና ዋጅብ ነው የሚሉ ሰዎች የሚያመጡት ምንድነው እንዴ ቤት እስከማቃጠል ድረስ ከረር ያሉት أشرف الخلق ዋጅብ ቢሆን ነው ይላሉ። ዋጅብ አይደለም የሚሆነው ደግሞ ይህንኑ ሐዲስ ያመጣሉ። ነቢዩ صلى الله عليه وسلم ሌላ ሰው እንዲያሰግድ አድርጌ እሄዳለሁ አይደል የሚሉት፣ ነቢዩ ዋጅብን ትተው አይሄዱም ይላሉ።
ምናልባት ትተው የሚሄዱት እኮ የቀረውን ሰው መለያ ነው
መለያ ነው። ግን ዋጅብን ትተው አይሄዱም፣ በፍጹም አያረጉትም። እሳቸው ዋጅብን ትተው ዋጅብን ነገር ትተው አይሄዱም።
ሌላ ለማስፈጸም አይሄዱም። ግን ጥብቅነቱ ነው የሚያሳየው።
አዎ አዎ እዛ ዑምራን በተመለከተም እንደዛው ነው።
ከዋጅብነቱ ይልቅ።
ዑምራን በተመለከተ የዑምራን ደረጃ በተመለከተ ኢማሙ አዕዞም እና ማሊክዮች على أرجح القولين ሁለት ቀውል አላቸው። ኢማም ማሊክ أرجح የሆነው ግን የእሳቸው የመጨረሻ አቋም ነው ተብሎ የሚነገረው ላይ العمرة سنة مؤكدة ይላሉ። በጣም የተጠና ሱና ነው በዑምር አንዴ ዑምራ ማድረግ ይላሉ። ምክንያታቸው ምንድነው? ስለ እስልምና أركان الإيمان أركان الإسلام ሲጠቀስ ምክንያታቸው ምንድነው? በጣም የታወቁ ሐዲሶች ስለ እስልምና ግዴታዎች ሲናገሩ ስለ ሶላት ዑምራ አልተካተተባቸውም። أركان الإسلام ሲባል ሶላት፣ ጾም፣ ዘካ፣ ሐጅና ሸሃደተይን ነው። እንደዚህ እንደዚህ ነው። أركان الإيمان ቢባል እስከ ቀጣ ቀደር ነው። እንደዚህ ግዴታ ነገሮች ላይ ዑምራ አልተካተተም ይላሉ። በሌላ ሐዲስ ደግሞ ጃቢር ባስተላለፉት ሐዲስ አንድ በደዊን መጣና ረሱል ሰለላሁ ዐለይሂ ወሰለም يا رسول الله أخبرني عن العمرة፣ ስለ ዑምራ ንገረኝ ብለዋቸው أواجبة هي ግዴታ አለብኝ እንዲህ አላቸው። فقال لا وأن تعتمر خير لك ብለውታል ይላሉ። ወይም أولى لك ብለውታል ይላሉ። አቡ ሁረይራ ባስተላለፉት ሐዲስም الحج جهاد والعمرة تطوع የምትል ሐዲስ አለች ይላሉ። Anyways ሌላ አንድ በደዊ መጦ ነቢዩን ሰለላሁ ዐለይሂ ወሰለም የነገራቸዋል። እስኪ ስለ እስልምና ፈርዶች ንገሩኝ፣ ሶላት ትሰግዳለህ አምስት ወቅት ሶላት፣ ከዛስ ሲላቸው ከፈለክ ተጠውዕ ታረጋለህ ይሉታል።
ትርፍ ሰላቶች።
ትርፍ ሶላቶች፣ አዎ። ከዛ ጾምስ ረመዳን ትጾማለህ በወር፣ ከዛስ ትርፍ ታረጋለህ፣ ከዛ ሐጅ ታረጋለህ እያሉ ተጠውዕ ታረጋለህ ብለው እነዚህን ነገሩት። ሰውየው ያው አባባሉ ይገርማል። ከነዚህ ከዋና ዋና ከነገሩኝ ውጪ አልጨምርም እያለ እንደውም እያፏጨ ወጣ ይላል። እና የሚገርመው ነገር ረሱል የተናገሩት የጀነት ሰው ማየት የፈለገ ይህንን ሰውዬ ይይ ብለውታል ብለዋል። አየህ የጀነት ሰው እንግዲህ አንዳንዴ የ minimum requirement ካሟላ ኢኽላሱ ካለው ሰውየው ፈርድ ብቻ ሰግዶ፣ ፈርድ ብቻ ጾሞ፣ ፈርድ ዘካ ሰጥቶ፣ ፈርድ ሐጅ አድርጎ ከዛ በኋላ የጀነት ሰው ተብሎ ተመስክሮለታል የሚል እንትን አለ። Anyways እነዚህን አካተው እነዚህ ግዴታ እንትን አይደሉም ይላሉ። እነ ኢማም ሻፊዒ ላይ ደግሞ የለም በዑምር አንዴ ግዴታ ነው የሚል አስተያየቶች አሉ። ከነዚህ ሁኔታዎች ለመውጣት አቅሙ ያለው ሰው ሐጅ ሲሄድ ዑምራውን በዛው የሚያደርግበትን መንገድ መፈለግ ነው። አንድ ሰው ለሐጅ ግዴታ አለበት። ስለዚህ ሐጅ ሲሄድ ዑምራውንም ሲያደርግ እነዚህ የትልልቅ አጅላዎች ናቸው፣ መረጃዎቻቸው የሚቻል አይደለም፣ ጎራዎች ናቸው። ስለዚህ ከእንትኑ ይወጣል። ሱና ሙአከዳም ከተባለ በጣም ሱናውን ይሰራል። ፈርድ ነው የሚሉ ዑለሞችም ጋር ፈርድነቱን ይወጣል። ስለዚህ ዑምራ ቢያንስ በዑምሩ አንዴ ልክ እንደ ሐጁ ማድረግ አለበት። ምክንያቱም ግዴታ ነው የሚሉት ሐጅና ዑምራ ተያይዞ ነው በቁርአን የተገለጸውና ግዴታነቱን ያመለክታል ይላሉ። በዚህ መልኩ ያው እንትን ማድረግ አለበትና በተቻለ መጠን ሐጅ የደረሰባቸው አቅሙ የሰጣቸው ሰዎች በተቻለ ፍጥነት ሐጁን ቢፈጽሙት የተሻለ ነው የሚሆነው። ማዘግየቱ ጥሩ አይደለም፣ ተስዊፍ ሁሌም ስለሚጎዳ ማለት ነው። ዑምራ አለ፣ አጀል አለ፣ ገንዘቡም አለ። ራሱ ገንዘቡ መቼ ሊከስር እንደሚችልና ከአቅም ውጭ ሊሆን እንደሚችል ሰውየው አያውቀውም። ከዛ በኋላ አቅም እያለው የተወውን ሐጅ እንደገና እንትን ነው የሚሆነው፣ ግዴታ ይሆንበታል ወይ እዳ ይሆንበታል ወይ? ልክ እንደ ዘካው፣ ዘካ አቅም እያለ ዘካ ካልሰጠ ስትወድቅ ያው ዞሮ ዞሮ እዳ ነው የሚሆነው። እዳ አለበት ወይ የሚለው የራሱ የዑለሞች አስተያየት አለ። ግን ከእንደዚህ አይነት ጣጣ ለመውጣት ሐጅ የደረሰበት ሰው መጀመሪያ ሐጁን ማድረግ ነው። ልክ እንደዛ ደግሞ ዑምራውንም ግዴታ ነው የሚሉ ዑለሞች ስላሉ በዑምራ አንድ ጊዜ ዑምራውንም አብሮ ማድረግ ነው። ብዙ ጊዜ እኛ ሀገር ላይ ሁለቱን የምናደርግበት አጋጣሚ ነው ያለው። ሐጅ አይነቶችን ስናይ እናየዋለን። የተመቱ የሚባለውን አይነት ነው የምናደርገው። ኢንሻአላህ ሁለቱንም ከውኖ መምጣት ይችላል ማለት ነው። ከዛ በኋላ ከአንድ ጊዜ በላይ ያሉት ዑምራም ሐጅም ሱናዎች ናቸው የሚሆኑት።
ምናልባት አይ እንዲሁ ያው ይሄ የዲኑ የዑለማዎቹ እንትን ነው አቅጣጫ አስቀምጠውልናል። ከኛ ሀገር ልምድ ግን አለ። አሁን በተለይ በአብዛኛው ይሄ ከትንሽ ከወጣት ከፍ ያለ ወደ ጎልማሳ እየሄደ ያለ ወይም ደግሞ ከ30 ጀምሮ ያለ ሰው አሁን ብዙ እንቅስቃሴ ላይ ገንዘብ ላይ በተለይ በዚህ ዘመን ያው ብዙ ገንዘብ የማግኘት እድል አለው ብዙ ወጣት የምትለው ከዛም ከፍ እያለ ያለው እና ብዙዎቹ ግን ይሄ ከገንዘብ አግኝተው የአፊያም ችግር የለባቸው ያለው ነገር ደግሞ ሀጅ ማድረግ የሚያስፈቅድ ያው እንግዲህ አገሩም ሰላሙም መሬቱም የሚባል ነገር የራሱ ሂደቶች አሉትና ያ እየተሟላላቸው ግን ሁሌ ምክንያት የሚሰጡት ምንድን ነው? በወጣትነት ሀጅ አላረግም፣ ሀጅ አርጌ መጥቼ ተመልሼ እኔ ሌላ ስህተት ላይ ልወድቅ እችላለሁ፣ እንዲህ ላረግ እችላለሁ በሚል ከሀጅ የሚዘናጉ ሰዎች አሉ። በመሰረቱ ይሄ ሊከለክለን ሊያዘናጋን ይገባል ወይ? እስቲ ይህችን እንድናነሳ ፈልግ።
Normally ሰው ስህተት ለመስራት ማቀድ የለበትም። ማለት ወደፊት ገና ስህተት ሰራለሁ ብሎ ማቀድ የለበትም። ስህተት በድንገት ልትሰራ ትችላለህ። ወንጀል የሚባለው ነገር የሙእሚን ትልቁ ባህሪው ምንድን ነው? አቅዶ አስቦ ምን ብሎ ወንጀል አይሰራም። ሰው ግን ይሳሳታል። ሲሳሳት ግን ወዲያው በተውባ እስትግፋር ይመለሳልና ይህ እንደዚህ አይነት ምክንያቶች ለሶላትም ይጠቀሙታል። በነገራችን ላይ ገጠር አካባቢ ለሶላትም ይጠቀሙታል። እንደው እኔ በቃ ስረጋጋ አይሻልም ወይ? አንዳንዶቹ ስራዬ ከእንትን ጋር ከዚህ ከእንስሳት ጋር ይሄ በቱን ምኑ ምኑ ይነካኛልና ጦሃራውን አልችለውም ምናምን ይላሉ።
ግብርና
አንተ ማድረግ ያለብህን ማድረግ ነው እንጂ ይሄን አልችለውምና አዘገየዋለሁ የሚባል ነገር የለም። ትልቁ ነገር ምንድነው? አንደኛ የዑምር ጉዳይ አለ። ባለዕዳ ነው የምትሆነው። ወጣት ሆንክ እንትን ሆንክ አይልም። እንትን ላይ የሞት ነገር አስቸጋሪ ነው። ከ80 ዓመት ሽማግሌ 2 ዓመት ህፃን የሚወስድ ነው። የአላህ ሕክማ አጀል ስለሆነ لا يستقدمون ساعة ولا يستأخرون፣ በእጃችን አይደለም። ሁለተኛ የገንዘብም ነገር አለ። ገንዘብ ዛሬ ታገኛለህ፣ ነገ በምን እንደምታጣ አታውቅምና ዘካውም ሐጁም ሳሰጥ ከቀረ ባለ ዕዳ ነው የምትሆነው። ስለዚህ ከዛ አይነት ዕዳ ራስህን ማዳን ያስፈልጋል። ስለዚህ እንደውም መሆን ያለበት ምንድነው? ወጣቶቹ ወደ አላህ ለመመለስና ስነ ምግባራቸውን ለማስተካከል እንደ spring board ሐጅን መጠቀም ነው ያለባቸው። ኢንሻአላህ አሁን እስካሁን ህይወቴ እንደዚህ እንደዚህ ነው፣ እስኪ ሐጅ ደርሼ ልመለስና ራሴን መገሰጫ ላርገው ብለው መመለሻ ቢያደርጉት ነው የተሻለው እንጂ ወንጀል ልሰራ እችላለሁ ብሎ እንትን ማድረግ ተገቢ አይደለምና على الفور ወዲያውኑ መፈጸም የተሻለ ነው የሚሆነው።
መርሐባ። እንግዲህ ምናልባት ተመልካቾቻችን በተለይ ይሄ ጊዜ ከመውሰድ አንጻር ሁላችንም እንግዲህ የሐጅ ስራ ብዙ ጊዜ እንግዲህ የግንዛቤም ችግር ይመስለኛል። ሰው ብዙ ጊዜ ሐጅን ስናስበው ከገንዘብ ጋር ብቻ ነው እያያያዝ ነው ያለ ነው፣ ከሰውነት እንቅስቃሴ ጋር ብቻ ነው እያያያዝ ነው ያለ ነው። ሐጅ ከዛም በላይ ነው። በተለይ መንፈሳዊነቱ ሩሕየነቱ ነገር የበለጠ ነው እንደው ሊገዛንም የሚገባው። የሚሄድም ሰው ሄዶም የነበረም ሰው አጠቃላይ የሐጅ ክንውኖች ከተግባር ከምንገልጻቸው በላይ ገንዘባችን ሄዶ ከሚያደርሰን ከሚመልሰን በላይ መንፈሳዊ ነገሩ ነው እንግዲህ ጠንካራ የሚሆነውና ይሄ ታሳቢ መደረግ አለበት። እንግዲህ ሐጅ ላይ እንግዲህ ተመልካቾቻችን የሐጅ ጉዳይ ያው ይቀጥላል። አሁንም አብራችሁን ትቆዩ። ከአፍታ ቆይታ በኋላ ተመልሰን እንመጣለን። መርሐባ ተመልካቾቻችን ተመልሰን መጥተናል። እንግዲህ ልዩ የሀጅ ፕሮግራማችን ላይ ነው የምንገኘው። እንግዲህ አምባሳደር ሐሰን ከኛ ጋር እንግዲህ ይገኛሉ። ጀዛሁሙላሁ ኸይረን። ይሄ ያው መቼም ሀጅን ለማየት ሞክረናል። ኋላ ያው መነሻውን በእስልምና ያለው ቦታ እንዲሁም ደግሞ በፍጥነት ነው ወይስ ጊዜ ወስዶ ሰውየው ማድረግ ይችላል ማነሳን እንደው ወደ ፈዳኢሉ እንግዲህ ሀጅ በማድረግ አንድ ሰው ምንድን ነገር ይጠቀማል፣ ከአላህ ዘንድም ምን አጅር ያገኛል የሚለው እናነሳለን። እንግዲህ ከዛ በፊት ድንገት ከቅድም ካነሳናቸው የቀረ ሀሳብ ካሉ እሱንም እያነሳን እንቆያለን።
ካነሳናቸው ይሄ መዘግየቱ ላይ ምኑ ላይ በተመለከተ መጨረሻም ላይ ሐጅ መልስ ደርሶ የመጣ ሰው ምን አይነት ባህሪ ይኖረዋል የሚለውን ነገር በጥቂት ማየታችን አይቀርም፣ ዑለሞች የጠቀሷቸው ነገሮች ስላሉ። ግን እኛ ሀገር ላይ የነበረው ሰው በወጣትነትም ብዙ ሰው ሐጅ ያደርጋል። እንደውም አብዛኞቹ በወጣትነት ነው የሚያደርጉት የድሮ ሰዎች። እና ሁሌ ሐጅ ደርሶ የመጣ ሰውና ቁርአን የሐፈዘ ምናምን ሰው የነበረው ስብዕና በጣም ገዢ ነበረ። በጣም ይገዛል ሰውን እና በጣም ነው የሚስተካከለው ሰው። እንዴት ሐጅ ደርሼ መጥቼ ይህን ነገር እንዴት ፈጽማለሁ የሚል ቁርአን ሐፍዞ እንዴት ሰው እነሱም የነበራቸው ለራሳቸው የሚሰሩት ስራ በጣም ጥንቁቆች ይሆናሉ። ሰውም ለነሱ ያለው ክብር እንትን ይላል። ሐታ ቁርአን የሐፈዙ ሰዎችን ያለ ውዱእ ሰላም የማይባልበት ሀገር ነው የኛ ሀገር። ምክንያቱም ላይመሱ ቁርአን በውዱእ ነው የሚነካው። ያው ወረቀት አልሆነም እንጂ እኮ ሰውየው ቁርአን ሐፍዟል።
ተብሎ በእንትን ነው ያለ ውዱእ።
ክብር እኮ ነው።
አዎ፣ ሰላም ሊሏቸው ሲሉ ውዱእ የለኝም፣ ምክንያቱም አንተ ራስህ ቁርአን ሆነሃል። እና ሰዎቹም የነበራቸው ክብር በጣም አልባሌ ቦታ አልባሌ ንግግር ላይ አታያቸውም። ሐታ ሌይላቸው የተለየ ነው። ይሄ እከሌ እኮ ቁርአን ሐፊዝ ነው ከተባለ ሌት እንቅልፍ የለውም ማለት ነው። ሑጃጆችም እንደዛ ናቸው። ሲመጡ completely ሌላ ሰው ነው የሚመጡት። ልክ ሐዲሱ እንደሚለው እናታቸው እንደወለደቻቸው ቀን ተቀይረው ነው የሚመጡት። ያ ራሱ የሐጅን ተቀባይነት ሁሉ ያሳያል ማለት ነው። ሐታ አንድ ቦታ ላይ እዚህ ወደ ገጠሩ አካባቢ ሲያልፍ የኔ አያቴ እዛ ላይ በጣም በአደብ ነው የሚሄዱት እዛ አካባቢና ዱዓ ያደርጋሉ ምናምን። ለምንድን ነው ሲለ ይህን ያህል ሑፋዞች እኮ እዚህ ተቀብረዋል፣ ቁርአን ሐፊዝ የተቀበረበት ቦታ ነው አካባቢ ነው ብለው ተአዱብ ለቁርአን የሚሰጠው ክብር ለቀብራቸው ራሱ ይሰጡ ነበረ ሰውም። እና ይህን ክብር ያገኙት ራሳቸው ናቸው። Actually አልባሌ ነገር አታገኛቸውም። አሁን ሁኔታው እንደዛ አለ። ቁርአን ማሐፈዝ norm ሆኗል። ያሐፍዛል። ከዛ ሰው ለቁርአን የነበረው ክብር ይቀንሳል። ሐፊዝ ሆኖ የሆነ ቦታ ላይ ሲናገር ወይ አልባሌ ነገር ሲናገር ሰው ሲያማ ሲዋሽ ታገኘዋለህ። እዛ በኋላ ሐጃጅ ኑሮ ደግሞ ልክ እንደዛው ነው። እና የዛ አይነት ስብዕና የማምጣት ነገርም ሊረዳ ይችላል። አንዳንዴ ሐጅ መብሩር ከሆነ ተቀባይነት ካለው፣ በነገራችን ላይ ከሐጅ ተመልሶ የሚስተካከል ሰው የሐጁ ተቀባይነት አንዱ እንትን ነው። እና ወጣት ከሆነ ተብሪአተ ሊዚማ ኃላፊነቱን ለመወጣት ሂዶ ሐጅ ያደርጋል። ሐጁን በትክክል ካረገና እዚህ ሀገር ተመልሶ ባህሪው ከተስተካከለ okay ያረገው ሐጅ ተቀባይነት አግኝቶለታል ማለት ነው። ካልሆነ ደግሞ okay እንደገና ተጠውዕም ቢሆን ሌላ ጊዜ ማድረግ አለበት። ምክንያቱም ያለፈው ሐጅ እንከን አለው እዚህ ሀገር ላይ መጥቶ ካልተስተካከለ ማለት ነው። በዚህ የተነሳ እንደዛ ማድረግ ያስፈልጋል። የሐጅን ፈዲላ በተመለከተ በጣም ብዙ የቁርአን አያዎችና ሐዲሶች ተነግረዋል። በጣም ሐጅ ያለው ፈዲላ፣ የተዋቡ ብዛት፣ ከአላህ ዘንድ የሚያሰጠው ደረጃ የሚመለከቱ ማለት ነው። ቃል አላሁ ተዓላ ወአዚን ፊ ናስ ቅድም የጠቀስነው ቢልሐጅ የእቱከ ሪጃለን ወዐላ ኩሊ ዳሚርን የእቲነ ሚን ኩሊ ፈጅን አሚቅ ሊየሽሀዱ መናፊዓ፣ ከየአቅጣጫው ወደ ሐጅ ይተማሉ ይልና ሊየሽሀዱ መናፊዓ ጥቅሞች ያገኟቸዋል፣ የሚያገኙት ጥቅም አለ ነው እንዲታደሙ። ወየዝኩሩ እስመ ላሂ ፊ አያሚን ማዕሉማት አላ ማ ረዘቀሁም ሚን በሂመቲል አንዓም እያለ ቁርአኑ ይቀጥላልና ብዙ መናፊዎች አሉት፣ ብዙ ጥቅሞች አሉት። አቡ ሁረይራ ረዲየላሁ አንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም መን ሐጀ ሊላሂ ፈለም የርፉት ወለም የፍሱቅ ረጃ ከየውሚ ወለደትሁ ኡሙሁ ይላሉ። ለአላህ ሐጅ ያደረገ ሰው የአላህን ትእዛዝ ለመፈጸም እዛ ሂዶ ደግሞ ጊዜውን በአግባቡ የተጠቀመ፣ ረፈት መጥፎ ነገሮችን ያልተናገረ፣ ያልሰራ፣ ወንጀሎችን ያልሰራ ሰውዬ እናቱ እንደወለደችው ቀን ከወንጀል ንጹህ ሆኖ ይመጣል። ከዚህ ተነስተው ነው ዑለሞች ከከባኢርም ያስምራል ይላሉ፣ ከሰው ሐቅ ውጭ የሆነውን። አይሻ ረዲየላሁ ዐንሃ ምን ብለዋል? አነ ረሱሉላህ ሰለም ቃል ማ ሚን የውሚን አክሰሩ አን ዩዕቲከ አላሁ ፊህ ዐብደን ሚነ ናሪ ሚን የውሚ ዓረፋ ይላሉ። ከአረፋ ቀን የበለጠ እኮ አላህ ባሮቹን ነፃ የሚያወጣበት ከእሳት ቀን የለም። ወኢነሁ ለየድኑ ሱመ ዩባሂ ቢሂም ልመላኢካ ይላሉ። የአላህ ስብሓነ ወተዓላ ረሕመቱ ይቀርባል፣ መላኢኮች ጋር ደግሞ ዩባሂ ይኩራራል ማለት ነው። የእኔ ባሮች ሻህዋ ትተው ገንዘብ ትተው ብዙ ስቃይ ብዙ መከራ አልፈው በፀሐዩ ላይ እንግዲህ ባለስልጣኑ አለ፣ ታቹ አለ፣ ብዙ የተከበሩ ሰዎች አሉ፣ በተለያየ መስክ ማለት ነው። እነሱ ሁሉ አንድ መስክ ላይ ሆነው እያለቀሱ ነው፣ እዩዋቸው እስኪ ብሎ እንትን የድኑ ማለት ወማ የተጀላ አለይ ቢረሕመቲሂ ወኢክራሚሂ ማለት ነው። Physically ይቀርባል ማለት አይደለም። ይሄ ሌላ ጊዜ ስለ አቂዳው በደንብ ስናወራ የምናያቸው ነገሮች ናቸው። ዝም ብሎ አላህ ላይ የተገኘውን ሁሉ የመለጠፍ ባህሪ ያለ አሁን የአላህ ባህሪ ነው እየተባሉ የሚነገሩ ነገሮች በጣም ነቅሶቹና ከነዚህ አንዱ ድክመቱ ያው አቂዳ ትምህርት የለም ማለት ይቻላል። አሁን የለም፣ አቂዳ ትምህርት እየተሰጠ አይደለም በወጉ። በዛ ምክንያት የተፈጠሩ የአመለካከት ችግሮች አሉ።
እሱን ወደፊት ያው መረጃዎችን እያየን፣ አቅዋል ዑለማ እያየን፣ ሐዲሱን ቁርአኑን እያየን የምናየው ነገር ይሆናል። አሁን ነካ አድርገነው ማለፍ ላይኖርብን ይችላል። አሁን አብደላህ ብኑ መስዑድ ረዲየላሁ አንሁ ምን ብለዋል? أن النبي صلى الله عليه وسلم قال: تابعوا بين الحج والعمرة فإنهما ينفيان الفقر والذنوب كما ينفي الكير خبث الحديد والذهب والفضة። ሐጅና ዑምራን ፈጽሙ፣ አከታተሉና ፈጽሙ፣ እነሱ ድህነትንና ወንጀልን ልክ ወናፍ የእንትኑን ወይም እሳት ስታቀልጠው የብረቱን ጉድፍ እንደሚያወጣው የወርቁን ጉድፍ፣ ወርቅ ይነጠራል፣ የተነጠረ ይሆናል በእሳት እንትን ሲል።
ቆሻሻውም ይነሳል።
ቆሻሻውም ይነሳል። ልክ እንደዛ ወንጀልንና ድህነትን ያስወግዳሉ። እና ሀብታም ለመሆን የፈለገ ሰው ሐጅ ያድርግ። የሚገርም ነገር ነው። እንትኑ effect ኡ ተቃራኒ ነው።
ገንዘብ እያወጣ ገንዘብ ያጣል፣ ይደክማል።
ገንዘብ ነው። ነገር የበረካ ጉዳይ ነው። የሀብትም ጉዳይ የምትለው የበረካ ጉዳይ ነው። የጠማእኒናም ጉዳይ ነው። አንዳንዴ ገንዘብህን ስትቆጥብ ለኸይር ነገር የምታወጣበትን መንገድ ቀዳዳ ያበዛብሃል። እንደዛ ያደርግሃል። وليس للحجة المبرورة ثواب إلا الجنة ይላሉ። ከጀነት ውጭ ምን ምንዳ አለው? ከጀነት ውጭ ሌላ ምን ምንዳ አለው ይላሉ። እና ከዚህ በጣም ትልቅ ነው። ጀነት መግባት የፈለገ ሰው እኮ ሐጅ መብሩር ማድረግ ነው ያለበት። ወንጀል በዝቶበት ያስቸገረው ሰው እንዲፋቅለት ሐጅ መብሩር ነው ማድረግ ያለበት፣ በጥንቃቄ ማለት ነው። ድህነት ያሰቃየው ሰው ሐጅ ነው ማድረግ ያለበት። በጣም የሚገርም ነገር ነው። እና ሰይዱል ሙርሰሊን በሶሒህ ሐዲስ የተናገሩት ነው። وما ينطق عن الهوى إن هو إلا وحي يوحى። እንግዲህ ከአላህ የሰሙትን የደረሳቸውን ነው የተናገሩት። አቡ ሁረይራ ረዲየላሁ አንሁ ባስተላለፉት الحجاج والعمار وفد الله ይላሉ። ሐጅና ዑምራ የሚያደርጉ ሰዎች የአላህ እንግዶች ናቸው፣ የአላህ ልኡኮች ናቸው። በጣም ትልቅ ገለጻ ነው። የአንድ የአሜሪካ ልኡክ ኢትዮጵያ ሲገባ እንዴት ነው የሚከበረው? አገር እኮ ያሸረግዳል አይደል? ወዲያ ወዲህ ነው የሚለው። የትራፊክ መንገድ ይለቀቅላቸዋል። በእንትን በሞተር ይታጀባል።
ታጅቦ በሞተረኛ
መንገዶች ይዘጋሉ። እንኳን የአሜሪካ ነውና የአፍሪካ ልኡኮች እንኳ እዚህ ሲመጡ ሁሉ ነገር ይደረጋል። እነዚህ ደግሞ የአላህ ልኡኮች ናቸው ነው። በጣም ከባድ ነው። إن دعوه أجابهم ይላል። ዱዓ ካደረጉ አላህ ይቀበላቸዋል። وإن استغفروه غفر لهم ይላል። እና በጣም የዱዓ እስቲጃባ እንደው የቸገረውም ሰው ካለ ሐጅ ሂድ ነው። እስትግፋር ምህረት የፈለገ ሰው ሐጅ ሂድ ነው። እና በጣም እንትን ናቸው፣ ሐጅና ዑምራ ያደርግ ነውና الحجاج والعمار وفد الله፣ እንግዶቹን አያስቀይምም አላህ፣ ልኡኮቹ ናቸው፣ ልኡኮቹን አያስቀይምም አላህ ይላሉ። ረሱል ሰላም ዱዓ ሲያደርጉ ይቀበላቸዋል። ማረኝ ሲሉት ይምሩታል፣ ይምራቸዋል። አይሻ ረዲየላሁ አንሃ قلت يا رسول الله نرى الجهاد أفضل الأعمال أفلا نجاهد ይላሉ አይሻ። እንደው ጂሃድ እኮ ትልቅ ስራ ነው ብለን physically ም ያለፋል ምን ይላል ህይወትን መስጠት ነው ትልቅ ስራ ነው ብለን በላጭ ስራ ነው ብለን እናምናለን እና እንደዛ ነው የእኛ ግምትና نجاهد ና لا አሏቸው። لكن أفضل الجهاد حج مبرور አሏቸው። በተለይ ለሴቶቹ በጣም እንትን ነው እና حج مبرور ትልቁ ጂሃድ አይደለም ወይ አሏቸው። አቢ ሁረይራ ረዲየላሁ አንሁ ባስተላለፉት ሐዲስ أن رسول الله صلى الله عليه وسلم سئل أي الأعمال أفضل፣ የትኛው ስራ ነው በላጩ ተብለው ተጠየቁ። فقال إيمان بالله ورسوله፣ በአላህ እና በረሱሉ ማመን አሉ። قيل ثم ماذا፣ ከዛ ሳሏቸው قال جهاد في سبيل الله፣ በአላህ መንገድ ትግል ማድረግ። قيل ثم ماذا قال حج مبرور። ከዚህ ተነስተው ዑለሞች حج مبرور ተቀባይነት ያለው ሐጅ ስራን ወንጀልን ያስምራል ይላሉ። حتى ከባኢርም ቢሆን ያስምራል የሰው ሐቅ ሲቀር ይላሉ። የሰው ሐቅ ግን ሸሂድም ብትሆን እንኳ
ራሱ ሰውየው ጋር
ካልሆነ የአላህ ፈድል አለ። Actually የአላህ ፈድል ምንድነው? ያስማማቸዋል። ለዛ ለባለ ሐቁ በጣም ከሚያገኘው ሰዋብ በላይ ከዚህ ከሰውየው እዳ ከሚቀበለው በላይ በጣም የተሻለ ደረጃ ይሰጠዋል።
አንዳንዴ ሰዎች ሁለት ሰዎች ሲጣሉ የተጣሉት በ10,000 ብር ሊሆን ይችላል። ታስማማቸው፣ የኛው ባለዕዳ አይደል? በቃ አንተ 10,000 ብር አይደል የጠየቀው፣ በቃ 200,000 ብር ሰጠዋለህ ተወው ስትለው ምንድን ነው የሚሆነው? የግድ እዚህ 10,000 ብሯን ካልተቀበልኩ ብሎ እንትን አይልም። ለዛ ላይ እንደ ሰውየው ደረጃ ሐጀ መብሩር የሚሉት አላህ ሱብሓነሁ ወተዓላ ሊያስማማም ይችላል። ሰዎቹ ለዛ ለባለ ዕዳው ብዙ ሰጥሃለሁና ብዙ ደረጃ ታገኛለህ እና ለጊዜው እሱን ተውልኝ ብሎ አላህ ራሱ ሽምግልና ሊገባ ይችላልና የአላህን ሽምግልና ደግሞ እምቢ የሚል አእምሮ ያለው ጤነኛ አእምሮ ያለው ኢማን ያለው ሰው አይኖርም እና እንደዛም ሊያደርግለት ሁሉ ይችላል። ዞሮ ዞሮ ምንድነው ሐጅ ከባኢሮችንም የማስማር እድል አለው ይላሉ ዑለሞች። ስለዚህ ይሄ ሁሉና ሌሎች ብዙ ከትንንሽም ከትልልቅም ወንጀሎች ነፍስን ከሸዋኢበል መዓሲ ከወንጀል ዝርክርኮች ትርክርኮች ያጸዳል። ወቃለ ባዕድ ዑለማ ከባዕድ አልሐነፊያ ወልከባኢሩ አይደን ብለዋል። ትልቅ ወንጀሎችም ያስምራል ብለዋል። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም አልሐጅ ወልዑምራ አልዑምረቱ ኢላ ልዑምረቲ ከፋረቱ ሊማ በይነሁማ ወልሐጁ ልመብሩር ለይሰ ለሁ ጀዛኡን ኢላ ልጀና የሚለው ዑምራ ዑምራ መካከል ያለውን ወንጀል ያስምራል። ሐጅ ደግሞ ጀነትን እንጂ ጀነት ለመግባት ከባኢሩን መጥፋት ስላለበት ማለት ነው። የመጨረሻው እሱ ስለሆነ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም መን ሐጀ ፈለም የርፉት ወለም የፍሱቅ እንዳልነው እናቱ እንደወለደችው ሐጁን በትክክል አርጎ የመጣ ሰው እናቱ እንደወለደችው ቀን ከወንጀል ጸድቶ ይመጣል ነው። ያ ማለት እናቱ የወለደችው ቀን ከባኢርም ሶጋኢርም የለውም እኮ። ለዛ ነው ከባኢሩም ይማራል የሚሉት። ወፍዱላህ ናቸው፣ እስትግፋር ይምራቸዋል የሚለው ሐዲስም ማለት ነው። የሚገርመው ነገር ለሱ ብቻ አይደለም። ወይን እስተግፈሩሁ ገፈረ ለሁም ይላቸው የለ ወቃል አይደን ዩግፈሩ ሊልሐጅ ወሊመን እስተግፈረ ለሁ ልሓጁ ይላል። ለሐጃጁ ምህረት ይደረጋል በሐጁ ምክንያት እሱ ምህረት የለመነበትም ሰው የመለመነለትም ሰው
ሐጃጁ አላህ ከኔ ማርልኝ ብሎ
ማርልኝ ካለው አያሳፍረውም። ምክንያቱም ወፍዱ ስለሆነ እና ከሱ አልፎ ለሌላ የሚተርፍ ስለሆነ ከባኢሩም ይማራል እንጂ እናቱ እንደወለደችው ቀን ሆኖ የሚመለስ ከሆነ ያ ህፃን ከባኢርም ሶጋኢርም የለበትም የሚል አርገው ያደርጋሉ። በተለይ ዑለማኡል አህናፍ ሐነፊ ዑለሞች እንደዛ ይላሉ። ስለዚህ ሐጅ የመጀመሪያው እንትኑ ከእንደዚህ አይነት ነገሮች ግለሰቦችን ማጽዳቱ ነው። ሌሎች ሕክማዎችን በተመለከተ ሰፊ ስለሆነ በሚቀጥለው ፕሮግራማችን በደንብ ብናነሳው የተሻለ ነው እላለሁ።
ጀዛኩሙላህ ኸይር። እንግዲህ ተመልካቾቻችን ልዩ ሐጅ ፕሮግራማችን እንግዲህ የዛሬ ፕሮግራማችን በዋነኝነት ሐጅ በእስልምና ያለውን ቦታ የተመሰረበትን ጉዳይና ሐጅ ማለት ምን ማለት ነው፣ እንዲሁም ደግሞ ሐጅንስ በፍጥነት ነው ወይስ ጊዜ ይሰጠናል እንደው ግዴታ ለመባል በሚለው የዑለማዎችን ጉዳይ አንስተን እየተጫወትን ነበር። እንዲሁም ደግሞ የሐጅ እንግዲህ ጠቀሜታዎች አሉ። ስለዚህ እንደ አጠቃላይ ሁላችንም ማንኛውም ሙስሊም እንግዲህ በተለይ በዋነኝነት ያው ወደፊት እያንዳንዱ ዝርዝር እናመጣለን። ሐጅ በማን ላይ ግዴታ ይደረጋል የሚለውን ዋጅብ የሚሆንበት በማን ነው የሚለው። ለማንኛውም ግን ግዴታ ሆኖበት ሐጅ ማድረግ የቻለው ገንዘብም የአቅምም የአንዳንድ ነገሮች መሟላት የሚባሉት ነገሮች አሉ። እነዚያ የተሟላለት ሰው በተቻለ አቅም ጊዜ ሳይወስድ ያንን አቅሙን በፈቀደለት ሰዓት ቶሎ ብሎ ሐጅ ማድረግ ይኖርበታል። ምክንያቱም ያው አቋራጩ አይታወቅም። ሞት ሊመጣ ይችላል፣ ችግር፣ ድህነት ሊመጣ ይችላል፣ ወይ የሰላም እጦት፣ የመንገድ ችግር እንዲህ የሚባሉ ነገሮች የእያንዳንዳቸው ነገሮች ይኖራሉና እንግዲህ የአላህ ትእዛዝ ከመፈጸም አንጻር ቶሎ መፍጠኑ ከሁሉም በላይ የተሻለ ነው። ከዛ ደግሞ በተጨማሪ እንግዲህ ሰው ልጅ ያለበትን ቀጥታ እንግዲህ ወንጀል የተባለ ሙሉ ለሙሉ እንደሚያስብር እንዲሁም ደግሞ ከጀሃነም ነጻ አስደርጎ ደግሞ ጀነት እንደሚያስገባ እንግዲህ የተለያዩ የሀዲሶችን ጠቅሰውልናል። እና ክቡር አምባሳደር እንግዲህ ፕሮግራማቸው ያው ይቀጥላል። ይሄንን ብዙ ነገሮች እንማርባቸዋለን። እንደው ከሐጅም ወጣ ብለን ጊዜ ሀሊማን እንግዲህ በተለያዩ ፕሮግራሞች ይዘውልን ይቀርባሉ ኢንሻአላህ። በዚሁ ያው እሳቸውም እንግዲህ ቃላቸውን ይሰጡናል ብለን እናስባለን። ያው በብዙ ፕሮግራም እንጠብቃለን። ይሄ ያው ልዩ የሀጅ መሰናዶ ነው። ከዛ ባለፈ ግን ኢንሻአላህ ቋሚ ፕሮግራሞችንም ይጀምሩልናል። ስለዚህ የዛሬ ፕሮግራማችን እንግዲህ ሀጅ የሚባለው ነገር ያው ከገንዘብም ከጉልበትም በላይ መንፈሳዊ ሕይወቱም ነው ትልቁ ነገር እኛን መቀየር ያለብንና ሁላችንም ሀጅ ላይ የተነሳንም ያልተነሳንም እንግዲህ ሰዎች በአጠቃላይ ሀጅ የሚባለው ምንድን ነው የሚባለው ነገር አጠቃላይ እውቀቱ በዝርዝር የምናይበት ፕሮግራም ነውና ሁላችሁም እንግዲህ እንድትከታተሉ እንጋብዛለሁ። እንግዲህ ፈቃደኛ ሆነው ዛሬ እዚህ በመገኘት እውቀታቸውን ያስተላልፉን ክቡር አምባሳደር ሀሰን ታጁን እያመሰገንኩ ከጀርባ የነበሩ የሀሪማ staff ኦችንም ላመሰግን እወዳለሁ። አብሬያቸው የነበርኩት መሐመድ አደም ነበርኩ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።